ያው ቤተክርስቲያን ምን እንዳይደለች ነው። የቤተክርስቲያን ምንነትን ለመረዳት ቤተክርስቲያን ምን እንዳልሆነች ትንሽ አንዳንድ የተሳሳቱ ግንዛቤዎችን ለማየት ሞክረናል። ያልነበራችሁ ሰዎች ካላችሁ ቤተክርስቲያን ስፍራ አይደለችም፣ ቦታ አይደለችም። በቦታ ትሰበሰባለች እንጂ ቦታ አይደለችም። ይሄን ጠንቅቆ ማወቅ በጣም ያስፈልጋል። ይሄም የምር ነው ብዬ ነው ያስተማርኩት። ቤተክርስቲያን ህንፃ በጣም ያስፈልጋታል። በጣም ያማረ ህንፃ ያስፈልጋታል። አዳራሽ ያስፈልጋታል። Huge buildings ያስፈልጉናል። ካቴድራል ያስፈልገናል። በጣም ቤተ ክርስቲያን እሱ ነው አይደለም። የቤተ ክርስቲያን መሰብሰቢያ ነው። በአቂላና በጵርስቅላ በቤታቸው ላለች ቤተ ክርስቲያን ነው የሚለው መጽሐፍ ቅዱስና ካቴድራል ውስጥም ስትገባ በዚህ ካቴድራል ውስጥ ላለች ቤተ ክርስቲያን ነው የሚባለው። ስፍራ አይደለችም። ይሄን ይቅርታ too simple ነገር ስላነሳሁባችሁ ግን ስለምንረሳው ነው። ይሄን ለማየት ሞክረናል። Inconsistent እንዳንሆን ማለት ነው። አሁን የኔ ቤተሰብና የኔ ቤት የተለያዩ ናቸው። የእናንተም እንደዛው። የኔ ቤት አሁን አለኝ ቤት ልበል የምንኖርበት እሱ ቤት ነው። ቤተሰብህ ደስ ይላል ብትሉኝ አሁን መታችሁ ምን ቤተሰብህ ቀለሙ ያምራል። የቤተሰብህ ባለ ሶስት ፎቅ ቤተሰብ ነው ያለህ። ምን ቤተሰብ አይደለም። ቤተሰብ የሚኖርበት ህንፃ ነው። ጥሩ ቤት ያስፈልገኛል በጣም ፎቅ ላድርገው አድርገው ከቻልክ እሱ ነው ቤተሰብህ አይደለም። ምክንያቱም ለእሱ ትልቅ ዋጋ የሰጠ ሰው ልጆቹንና ሚስቱን መንከባከብ ያቆማል። በትልልቅ ፎቅ ውስጥ የሚኖሩ የተጎዱ ቤተሰቦች አሉ። ዋናው ቤት ይመስል ማለት ነው። ቀፎ እሱ ቀፎ ነው። ዋናው ማን ነው? ቤት ውስጥ የሚኖሩት ናቸው። ብትበትናቸውም ቤተሰብ ናቸው። አንዱ ዋሽንግተን ዲሲ፣ አንዱ አዲስ አበባ ሆነ ቤተሰብ ነን ይላል። የተለያየ ቦታ ሆኖ ለምን ቤተሰብ አየር ላይ የምታደርገው ቤተሰብ ነው። አዳራሹ ሲገባ ቤተሰብ ነው። ቤተ ክርስቲያን እኛ ነን እንጂ ይሄ አይደለም። ይሄ በጣም ማወቅ አለብን። ያቺ inconsistency ማለት ነው። አዳራሽ ውስጥና ከአዳራሽ ውጪ ሁለት አይነት ሰው የምንሆንበት ምክንያት ይሄን አዳራሹን የሆነ ነገር ስለምንሰጠው ነው ብዬ ነው የማስበው። አዳራሽ አይደለችም፣ ድርጅትም አይደለችም። ባፕቲስት፣ ካቶሊክ፣ ኦርቶዶክስ ምናምን ድርጅቱ አይደለም። ይህንንም ለማየት ሞክረናል። በስተመጨረሻ ቤተክርስቲያን እንደ ቲያትር ቤት እንደ ስቴዲየም ነገርም አይደለችም። መተን ታዝበን የሆነ ትዕይንቶች አይተን የምንሄድባት የትዕይንት ቦታም አይደለችም፣ መሆንም የለባትም። እነኚህ ነገሮች ለማየት ሞክረናል።